በዛሬው መሰናዷችን ብሔር ብሔረሰቦች በሃይማኖት፣ በዘር፣ በቀለም ሳይከፋፈሉ ተፈቃቅረውና ተቻችለው የሚኖሩባትን ቡይ ከተማ አስተዳደርን በጥቂቱ ልናስቃኛችሁ ወደን።
ስማችን ቢበዛ በ80 ሶራ ሆኖ ሲያምር ለመታያ ማባዛቱን ትተን ማካፈል ነው። ሚሊዮንም ብንሆን ያው አንድ ነው። ቢበዛም ቁጥሩ።
በ1940ዎቹ እንደተመሠረተች የሚነገርላት ቡይ ከተማ አስተዳደር ለበርካታ አስርት ዓመታት የሶዶ ክስታኔ ማህበረሰብ የፖለቲካና የንግድ ማዕከል ሆና አገልግላለች። ከባህር ጠለል በላይ በ2045 ሜትር ከፍታ ላይ የምትገኝ ሲሆን ወይና ደጋማ የአየር ጸባይ ሲኖራት ለኑሮ ተስማሚ እንደሆነች ብዙዎች ምስክሮች ናቸው። ከአዲስ አበባ 100 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ለማዕከላዊ ኢትዮጵያ ክልልና ለተለያዩ ከተሞች እንደ መግቢያ በር ሆና ታገለግላለች። ከተመሰረተች ረጅም ዓመታትን ብታስቆጥርም የሚገባትን ያህል እንዳልተጓዘች የከተማዋ ነዋሪዎች በዚህ መልክ ይገልጻሉ።
እንግዲህ እንደሚታወቀው ቡይ ከተማ አስተዳደር እንደ ወረዳ በነበረበት ሰዓት ቡይ ከተማ መቀመጫውን ያደረገው ወይም ሲመሰረት በ1944 ዓመተ ምህረት ነው። Almost 73 ዓመት አስቆጥራለች። እጅግ ረዥም ጊዜ ነው ማለት ነው። ከእድሜው አንጻር ቡይ ከተማ አሁን ያለችበት ደረጃ ላይ ማህበረሰባችንን የሶዶ ማህበረሰብ የሚመጥን መዲና ነች ብሎ መውሰድ አይቻልም። እድገቷ እጅግ በጣም አዝጋሚ የነበረ ነው። እንግዲህ በሂደት ውስጥ በርካታ ውጣ ውረዶች የከተማዋን እድገት በሁሉ አቀፍ በኢኮኖሚውም፣ በመሰረተ ልማቱም፣ በሌሎች ማህበራዊ መሰረቶች ከተማዋ ለማሳደግ በርካታ የአካባቢ ተወላጆች፣ ባለሀብቱም፣ የመንግስት አመራሩም ሁሉም አካል ጥረት ሲያደርግ ሲረባረብ የቆየበት ሁኔታ ነው ያለው። እንግዲህ እንደ ከተማ አስተዳደር ሆነን የወጣ ነው በ2010 ሐምሌ ወር አካባቢ ነው።
ቡኢ ከተማ በ2010 ዓ.ም ራሷን ችላ ከተማ አስተዳደርነት ማዕረግ ካገኘች በኋላ ፈጣን እድገትን እያስመለከቱ ከሚገኙ ፈርጅ ሶስት ከተሞች ግንባር ቀደም መሆን ችላለች። ለዚህም ምክንያቱ ነዋሪዎቿ ከመንግስት ጋር ተቀናጅተው በመስራታቸው ብሎም የቡኢ ነዋሪዎች ከተቆረቆረችበት ጊዜ ጀምሮ በጉልበታቸው፣ በገንዘባቸው ብሎም በሐሳባቸው ከተማቸውን ለማቅናት የሚታትሩ በመሆናቸው።
ሰባዎቹ ብንነሳ የነበረው ችግር ሁሉ ነገር ተቀርፎ ከ1 እስከ 8 ነበር ድሮ ትምህርት ቤት። ከ8 እስከ 12 ሲገባ የቡኢ ሴቶች ደፋ ቀና ብለው ድንጋይ ተሸክመው፣ እንደ ዛሬ በመኪና ሳይሆን ከወንዝ ውሃ ተሸክመን ከአንድ ከዚህ እስከ 8 እስከ 12 ያለው ትምህርት ቤት በመስራት የመጀመሪያው ተዋናይ ሴቶች ናቸው የቡኢ እናቶች። ከዛ በመቀጠል ያለው ነገር በአዲስ አበባም ተወላጆች በሌሎች በጎ አድራጎቶችም መብራት እንዲገባልን ተደረገ። ከዛ በመቀጠል የመንገድ ስራ አስፋልት በመንግስት እንዲሆን የአስፋልትን ለውጡ ከፍተኛ ነው።
እዚህ ከተማ ከ25 እስከ 30 በሚባል የኑሮ ሁኔታ ኖር ያለው። እንግዲህ ከተማችን ባለችበት ገጽታዋ ድሮ እኔ ከ20 እስከ 25 ወይ 30 አመት ስኖር ድሮ ብዙም ገጽታዋ ብዙም ያማረ አልነበረችም። እንደ ቀበሌ፣ እንደ ገጠር ቀበሌ የነበራት ምንም አልነበረም በሚል ደረጃ ነበር የነበረው። የህዝብ ብዛት የስብጥሩ ከተያዘ ከህዝብ ብዛት ጋር ተያይዞ ምንም እንደ ገጠር ቀበሌ ተራርቆ ነበር የሚኖረው። በአሁኑ ደረጃ ያለው ገጽታ የተቃራኒው ማለት ነው እና የገጠር ቀበሌ ይኖር ነበርና ያ ነው የቡይ ገጽታዋ።
ቡይ ያኔ እኔ ተወልጄ ነፍስ እስካወቅኩባት ሰዓት ድረስ የነበረው በቁጥር ነው። ሰው እዛ ሰፈር የከሌ ሰፈር ተብሎ፣ እዛ ሰፈር እንደዚህ፣ እዛ ጋር እንደዛ ተብሎ በሚጠራበት ሰዓት፣ ገና ሰዎች ገቡ በሚባልበት ሰዓት አስታውሳለሁኝ። ጥሩ ነገር እያየን ነው። ከዛ በኋላ የሄድ ነው። ከቀን ቀን ጥሩ ነገር፣ ከቀን ቀን ጥሩ ነገር እያየን ሄደናል። በአሁኑ ሰዓት ግን ያኔ የነበረው እንዲሁም ወርካው ጋር ነበር ገበያችን፣ ትንሽ ነበረች።
ከዛ ቦኖ ውሃ ብለን እንኳን የምንቀዳ የነበረው በየቤቱ አልነበረም ውሃ። እዛ high school ኡ ጋር የነበረው ቦኖ ውሃ ጋር ነው። ሁለተኛ ደግሞ እዚች ከተማዋ ጋር የነበረችው ኦሮሚያ ህንጻ ጋር ነበረ ቦኖ ውሃ የምንቀዳ የነበረው። ብዙ እኛም እንትን ባንልም እናቴ ከሱ ጋር ውሃ ቀርታ እንዳሳደገችን አውቃለሁኝ። ከተረፈ ደግሞ እዛ ጋር ውሃ ከሌለ ከመቂ ወንዝ ነበር ውሃ የሚቀዳ የነበረው። ከዛ በኋላ ግን መንገዶችም እንደዚህ አላየንም። በየትኛውም መንገድ ገብተን ተጫውተንበት የመኪናም ጋጋታ አልነበረም። አንድ አውራ ጎዳና በየጊዜው የሚያድሰው ነበረ።
ለቡኢ ከተማ ስናነሳ ቀደም ሲል በሶዶ ወረዳ አስተዳደር ስር ትተዳደር በነበረበት ሰዓት በወረዳችን 58 ቀበሌዎች ነበሩ። ከነኚህ ከ58ቱ ቀበሌዎች ጋር አንደኛዋ ክንፍ 58ኛዋ የቡኢ ከተማ በማዘጋጃ ቤት ደረጃ ትተዳደር ነበርና በዚህ መንገድ ልማት ለማፋጠን፣ መልካም አስተዳደር ለማስፈን፣ የሕዝብ ጥያቄዎች ለማረጋገጥ እጅግ በጣም ሰፊ የሆኑ እንቅፋቶች ነበሩና ትዝ ይለኛል በ2005 ዓመተ ምህረት የወቅቱ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ በአካባቢያችን ወደ ቡታጀራ አካባቢ መጥተው ህዝብን ባወያዩበት ጊዜ ማህበረሰባችን ያነሳላቸው ሶስት ቁልፍ ጥያቄዎች ነበሩ። አንደኛው ጥያቄ የቡኢ ከተማ በከተማ አስተዳደርነት እንዲዋቀር የሚል ጥያቄ ነበር ተነስቶ የነበረውና በአጋጣሚ ከሶስቱ ጥያቄዎች ሁለቱ ጥያቄዎች ተመልሰዋል። አንዱ ቡኢ ከተማ አስተዳደር ሆና መዋቀሯ ነውና በወቅቱ የወቅቱ የክልላችን ፕሬዝዳንት የነበሩት ዛሬ አምባሳደር ናቸው። አምባሳደር ደሴ ዳልኬ የክልሉ ርዕሰ መስተዳደር ነበሩ። በአጭር ጊዜ ቡኢ አሁን ያላትን እድገት በዚህ መንገድ ይዛ የምትቀጥል ከሆነ በአጭር ጊዜ ከተማ አስተዳደር ትሆናለች የሚል ምላሽ ሰጥተው ነበርና ይህን ምላሻቸው እኛም ተስፋ አድርገን እንቅስቃሴዎች ተጀመሩ።
እድገት አለ፣ ልዩነት አለ፣ ልማት አለ፣ ትምህርት አለ። ለማስተማር ከየገጠሩ ቀለብ ጭኖ መምጣት አቅቷቸው የስንቱ ገበሬ ልጅ ያልተማረ አለ። መማር ያልቻሉ፣ መማር እየፈለጉ መማር ያልቻሉ አሉ። አሁን ግን በየጎጡ ከቅድመ መደበኛ እስከ ድህረ ትምህርት ቤት ተቋቁሟል። እንኳን ህጻናት እናቶች ተምረዋል፣ አባት ገበሬዎች ተምረዋል፣ ወጣቶች ተምረዋል። መማሩ ትልቅ ነገር ነው። ያልተማረ ምንም ማድረግ ስለማይችል በትምህርት የተገኘው ለውጥ በጣም ትልቅ ነው። በጣም አስፈላጊ ነገር ነው። ልጆቻችን ተምረው ይህንን ለውጥ አይተን በእነሱ መስተዳደራችን እግዚአብሔርን በጣም እናመሰግነዋለሁ። እኔ በበኩሌ አመሰግነዋለሁ። የተሻለ ነገር አለ። የተሻለ ነገር ነው እየታየ ያለው።
የቡኢን እድገት ሳይ እኔ ከመጣሁበት ሰዓት ጀምሮ እኔ ስመጣ ምንም አልነበረችም። ትንሽ የተወሰኑ አንድ ሁለት ሶስት ሆቴሎች አሉ። በሆቴል እንኳን ደረጃ ሲታይ ከተማዋን በዚህ ደረጃ አልነበረችም። እጅግ በአጭር ጊዜ ውስጥ ከፍተኛ ለውጥ እያመጣች የመጣች ከተማ በመሆኗ ለኑሮ እጅግ አመቺ የንብረት አየር ያለባት ሀገር ነች። ምቹ ሰላማዊ የሆነ ቦታ ነው። የፍቅር ማንኛውም ሰው የሚኖርባት ተፈቃቅሮ ተፈቃቅሮ የሚኖርባት ሀገር ነች። ከአዲስ አበባ ደግሞ በቅርብ ርቀት የምትገኝ ከመሆኗ አኳያ ለምንም ውሎ ሁሉ መግባት ይቻላል እና ዛሬ የደረሰችበት በአጭር ጊዜ ውስጥ በጣም ጥሩ ቦታ ደርሳለች። ብዙ ልማቶችን ያለው ፋብሪካዎችን ያለው ይሄ እንግዲህ በእርግጠኛ ሆኜ የምነግራችሁ 10 ዓመት ባልሞላበት ጊዜ ውስጥ ነው ይሄን ለውጥ የማየው። አሁንም ከፍተኛ ለውጥ ታመጣለች ብዬ ከምጠብቃት አንዷ ከተማ እቺ ቡኢ ነች።
ቡኢ ከተማ ከተማ አስተዳደር ከሆነችበት ከ2010 ዓ.ም ጀምሮ ባሉት ጥቂት ዓመታት ህዝቡ የነቃ ተሳትፎ በማድረግ፣ አመራሩ ቁርጠኛና ጠንካራ ስራዎችን በመስራት፣ ህብረተሰቡ የከተማው ልማት የኔም ልማት ነው በማለት ከመንግስት ጋር ተቀራርቦ በመስራቱ ለውጡን ማፋጠን እንደተቻለ ከንቲባው ያስረዳሉ።
ቡኢ ከተማ አስተዳደር እነሆ የከተማ አስተዳደርነት ደረጃ ካገኘ ወደ ሰባተኛ ዓመት ተቃርቧል። እንግዲህ በዚህ 7 ዓመታት ጉዞ ውስጥ ከተማዋ ከጊዜ ወደ ጊዜ በፈጣን የለውጥ እንቅስቃሴ ላይ የምትገኝ ከተማ ናት። እንግዲህ በመጣንበት ሂደት በተለይም የለውጡ መንግስት ምስረታ እውን ከመሆኑ በፊት ከተማው እጅግ ችግር የነበረበትና በመፋዘዝ ላይ የሚገኝ፣ ከመሰረተ ልማት ዝርጋታም አጠቃላይ ከተማዊ እንቅስቃሴዎች በተሟላ ደረጃ ስራ ከመስራት ጋር ተያይዞ ውስንነቶች ሰፋ ባለ መንገድ ይስተዋሉበት የነበረ ከተማ ነው። በዚህም መነሻ ያው ማህበረሰቡ በተደጋጋሚ ከተማዋ እንድትለወጥ እንድታድግ ካለው ጉጉት እና ፍላጎት የተነሳ የከተማዋን ፈርጅ እንዲያድግና ከተማዋን በለውጥ ሂደት ውስጥ እንድትገባ የማህበረሰቡ ፍላጎት ነበረ። እንግዲህ የለውጡ መንግስት እንደመጣ ወዲያውኑ በፈርጅ 3 ደረጃ እንዲካተት በማድረግ ነባሩ ክልል ውስጥ በፈርጅ 3 ደረጃ ተካቶ አዲስ የከተማ አስተዳደር ሆና በውስን አመራሮች እና መዋቅሮች መላው ማህበረሰቡን በልማቱ ላይ ንቁ ተሳታፊ እንዲሆንና ትብብር በማድረግ ስራው ጀመረ ማለት ነው። እንግዲህ ከዛን ጊዜ ጀምሮ ከተማው ከመላው ህዝብና ወጣቱ ጋር ቅንጅት በመፍጠር ሰፋፊ ስራዎች መስራት ተችሏል። ለዚህም ለአብነት የሚወሰደው የቀድሞ የሶዶ ቡኢ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከ100 ሚሊዮን ብር በላይ የአካባቢው ማህበረሰብና ልማት ወዳድ አካባቢ ባለሀብቶች አዋጥተው ሞዴል የሚባል ትምህርት ቤት ገንብተው ለማህበረሰቡ አውለዋል።
ትምህርት ለሁሉ ነገር መሰረት ነው። ይህንን ጠንቅቀው የሚያውቁት የሶዶ ክስታኔ ማህበረሰብ እንቁ ልጆች የአካባቢውን ባለሀብቶችን ማህበረሰቡን በማስተባበር ለተተኪው ትውልድ ዕውቀት መሸመቻ ደረጃውን የጠበቀ ትምህርት ቤት በአጭር ጊዜ ገንብተው በማጠናቀቅ ላይ ይገኛሉ። ይህ በምስሉ ላይ የምትመለከቱት ትምህርት ቤት በማህበረሰብ ተሳትፎ እየተገነባ የሚገኘው የሶዶ ቡኢ ከፍተኛ ሁለተኛ መሰናዶ ትምህርት ቤት ሲሆን አሁን ባለው ሁኔታ ከ100 ሚሊዮን ብር በላይ ወጪ የሚጠይቅ ሲሆን ሙሉ በሙሉ በአካባቢው ማህበረሰብ ወጪ የተገነባ ነው።
በትምህርት እጅግ በጣም ድንቅ የሆነ ያን የጥንቱን በእኛ ሰዓት የተሰራውን ትምህርት ቤት ሊያስንቅ በሚችል መልኩ ተወላጆች በተረባረቡበት ሁኔታ፣ የአካባቢ ሰዎች በተረባረቡበት ሁኔታ፣ እዛ ትምህርት ቤት የተማሩ ሰዎች ሁሉ ውጪም አገር ውስጥም ያሉ በተረባረቡበት ሁኔታ እጅግ በጣም ድንቅ የሆነ በጣም ብዙ ብሎክ ያለው ትምህርት ቤት የተገነባበት ዩኒቨርሲቲን የሚመስል አይነት በዛ ደረጃ ሊገለጽ የሚችል አይነት ትምህርት ቤት የተሰራበት ሁኔታ ይታያል።
ቡኢ ከተማ አስተዳደር የለውጡ ትሩፋት ነው ማለት ይቻላል። በ2010 መጨረሻ አካባቢ ነሐሴ አካባቢ ነው ምላሽ ያገኘው። ስለዚህ ከዛ በኋላ አንዳንድ እንቅስቃሴዎች ያንን ተከትሎ ከተማ አስተዳደርን በሁለት እግሩ ለማቆም የከተማውን የሚመሩ የተወሰኑ የአመራር አካላት እና ባለሙያዎች እንደዚህ ተቋማትን ወደ መመስረት የተደረሰው ከዛ በኋላ ነው። ስራውን ሲጀምር ማህበረሰቡ በጣም ከፍተኛ ደረጃ ጥያቄ በመመለሱ መንግስትን የለውጡን መንግስት አመስግኖ በቀጥታ ወደ ስራ ያስገባውና ምንም ካልነበረበት ምንም አይነት መንግስት ወይም ደግሞ ከተማ አስተዳደሩ በእጁ የያዛቸው ሀብቶች ስላልነበሩ ከተማው ወጣት፣ የንግዱ ማህበረሰብ፣ ባለሀብቱ፣ አጠቃላይ ነዋሪው ቢሮ ከመከራየት የራሱ የሆነ ቢሮ ተወሰነ መንገድ እስኪሰራ ቢሮ መከራየት ስራ እንዲጀምር አድርጓል። በህዝቡ ሀብት ቅድም ባልኩት መንገድ በህዝቡ ተሳትፎ ቢሮ ሰርቶ እንቅስቃሴዎች ማድረግ የተጀመረበት ነው ማለት ነው።
ፈጣን የሆነ ለውጥ፣ በጣም አነጋጋሪ የሆነ ለውጥ ነው የምናይባት ቡኢ ማለት ነው። በፊት እኛ ስናውቃት በእኛ እድሜ ያው አሁንም እዚሁ ሆነን ነው እያወራን ያለነው። በነገራችን ላይ ግን ፍጥነቷ በጣም አስገራሚ ነው። ለማደግም የወሰደችው ጊዜም የዛን ያህል ብዙ ረጅም ጊዜ ወስዳለች። እች ሀገር ከነስሟ በቃ ቁልቁል ቀርታ እንትን ልትል ነው እያለ ኃላፊ አግዳሚው ሲያጉረመርም ሲያወራ ነበረ የምንሰማው። ታላላቅ ሰዎችም እች ሀገር መች ታድጋለች ነበረ ከአፋቸው የምንሰማው እኛ ልጅ ሆነን፣ ገብቶሃል። አሁን ደግሞ ያለው በጣም ፈጣን የሆነ ለውጥ እኛን ወጣቶቹን አነጋጋሪ አድርጎናል። ያው በየቦታው የምናወራው ስለ ለውጡ ነው።
ሰላሟ አስተማማኝ፣ አየሯ ተስማሚ፣ በፈጣን እድገት ላይ የምትገኝ ስትሆን በከተማው የንግድ ስርዓቱን የሚያቀላጥፉ የፋይናንስ ተቋማት መኖራቸውና 45 ሜጋዋት የኤሌክትሪክ ኃይል ማሰራጫ ጣቢያ በከተማው በመኖሩ በቱሪዝም ኢንዱስትሪና ከፍተኛ ኃይል አቅርቦት ለሚፈልጉ የማኒፋክቸሪንግ ኢንዱስትሪዎች የኤሌክትሪክ ኃይል ማቅረብ የሚችል ነው። በአሁኑ ወቅት የሀገር ውስጥና የውጭ ኢንቨስተሮች ወደ ከተማዋ በመምጣት በማልማት ላይ ይገኛል።
ከከተማ አስተዳደር ምስረታ ወዲህ ብቻ ከ35 በላይ የተለያዩ የኢንቨስትመንት ፕሮጀክቶች ወደ ከተማችን ገብተዋል። ከነዚህ ውስጥ ወደ 25 የሚጠጉት በአምራች ወይም ደግሞ ማኑፋክቸሪንግ ዘርፍ ላይ የተሰማሩ ናቸው። 10ሮቹ ደግሞ በአገልግሎት ዘርፍ ላይ የሚገኙ ሲሆኑ እነዚህም በበርካታ የስራ እድል እና የገቢ አማራጭ ሆነው ይገኛሉ ማለት ነው። አሁን የምታዩት ደግሞ እንደዚሁ የቻይናውያን ባለሀብቶች እየሰሩት ያለውን ስራ ነው የሚያሳየው። እንግዲህ አካባቢዋ ወይም ደግሞ ከተማዋ ካላት ተመራጭነት አንጻር ከሀገር ውስጥ ባለሀብቶች በተጨማሪ የውጭ ቀጥታ ኢንቨስትመንት ልዩ ትኩረት አግኝታለች። በርካታ የስራ እድል መፍጠር የሚችል እንዲሁም ደግሞ ግዙፍ ካፒታል ያስመዘገበ ኢንቨስትመንት ፕሮጀክት ነው። ከ5 ቢሊዮን ብር በላይ ካፒታል ያስመዘገበ፣ ወደ ሙሉ አቅሙ ሲገባ ደግሞ ከ2 እስከ 3 ሺህ በላይ ወጣቶችን ስራ እድል ማስጠቀም የሚችል ትልቅ አቅም ለቀጠናችን ለአካባቢያችን አይን ከፋች የሆነ ፕሮጀክት እንደሆነ ነው የሚታየውና በዚህ ሂደት ውስጥ የዞኑ መንግስትም የክልሉ መንግስትም እጅግ አድርገን እናመሰግናለን። የፕሮጀክቱን ፋይዳ በመረዳት በአስቸኳይ ወደ ተግባር እንዲገባ እውቅናውን ሰጥተው አመቻችተውልናል ማለት ነውና እንግዲህ አሁን እንደምታዩት በርካታ ማሽነሪዎች እና የሰው ኃይል ገብቶ ስራውን እያቀላጠፉ ነው ያሉት ማለት ነው። እንግዲህ ከተማችን ለኢንቨስትመንት በዚህ ልክ ተመራጭ ካደረጋት ምክንያት ውስጥ አንዱ ከውጭ የገቡ ኢንቨስተሮችም ባለሀብቶችም የሚመሰክሩት አካባቢው ላይ ያለው እንግዳ ተቀባይ የሆነ ሕዝብና ወጣት ያለበት መሆኑ፣ ፍጹም ሰላማዊ ከመሆኑ ጋር ተያይዞ ያለምንም ስጋት ሀብታቸው አካባቢው ላይ እንዲያፈሱ ምቹ ሁኔታ ፈጥሯል። ከዛ ውጪ የመሬት አቅርቦት ነው። የመሬት አቅርቦት እና አጠቃላይ የኢንቨስትመንት ቢሮክራሲውን አመቺነት ትልቁ ማሳያ ነው። ከዛ ውጭ ቅድም የገለጽኳቸው የመብራት፣ የውሃ እና ስራ ፈላጊ ወጣት፣ አምራች የሆነ ወጣት ያለበት አካባቢ ከመሆኑ ጋር ተያይዞ ለኢንቨስትመንት ትልቅ አቅም ሆኗል ማለት ነው። ሌላው ከከተማው ከአዲስ አበባ ያለውን ቅርበት አንዱ መነሻ ነው። እንግዲህ በ100 ኪሎ ሜትር ላይ የምትገኝ ከተማ ናት። ከዛ ውጪ ከሞጆ ደረቅ ወደብም ጋር ተያይዞ ያለው ቅርበት ከውጭ ሊመጡ የሚችሉ ግብአቶችና ተጨማሪ ሀብቶች በአጠረ ኪሎ ሜትር ወደ አካባቢ ተደራሽ ለማድረግ ትልቅ እድል የሚሰጥ ነው ማለት ነው።
ከተማዋ ፕላኗን በጠበቀችና አሁን ላይ ብዙ ሊፈርሱ የሚችሉ ነገር እንዳይኖሩ አድርገው የመሯት መሪዎች ነው ያሉት። ለሁላቸውም አድናቆት ልቸራቸው ይገባል። ለህዝቡም ጥሩ ነገር ጥለው አልፈዋል የሚል እምነት አለኝ። በመንገድ ልማቱ በሚያስደስት ሁኔታ በየአመቱ በየአመቱ በሚገኙ የከተማ ገቢዎች ከተማውን ለማሳደግ ያልተደረገ ጥረት የለም። በየአመቱ የኮብልስቶን ንጣፍ፣ የዲች ግንባታ እና የተለያዩ መሰረተ ልማቶችን በየአመቱ ለውጥ እያየን፣ እንደውም በግራና ቀኝ የጥቁር አስፓልት ግራና ቀኝ የኤልዲ መስመር መብራት ዝርጋታ በአማረ ሁኔታ እምርታዊና ያማረ በጣም የሚያስደስት አይነት መሆኑን መግለጽ ይቻላል። በየጊዜው በየጊዜው ለውጡ ለነዋሪው ራሱ በሚደንቅ ሁኔታ በሚያምር ሁኔታ እያየን ያለንበት ሁኔታ ነው ያለው። አሁንም ጥሩ እንቅስቃሴ እናያለን። ከተማችን በእያንዳንዱ ነገር የተሻለ ነገር እያየንባት ነው።
ድሮ የቀንዣ ሳዱላ ይብሉ ነበር ጉነን ይቀፉን በግፍቶ ያወጡይ። የሶዶ ቀበሌ ቡኢ 01 እንደ ሳዱላ የተቀመጠች ለቀበሌያችን፣ ለከተማችን፣ ለወረዳችን አይን የሆነች የሰላም ቀጠና ናት። የሰላም ቀጠናም በመሆኗ መጥቶ የማያርፍባት፣ የማይጠለልባት፣ ከደቡብ፣ ከምዕራብ፣ ከሰሜን፣ ከምስራቅ ይሄ ነው ከማይባል የተፈናቀሉ ሰዎች ማረፊያ ናት። ሰርተው የሚበሉ ደቡቦች እንዳሉ እኛ ጋር ናቸው።
የህዝብ ስብጥር አለ ከተማችን ላይ፣ በጣም የህዝብ ስብጥር ድሮ ያልነበረ፣ በጣት የሚቆጠሩ ሰዎች ነበሩ የሚኖሩ ወይም ደግሞ የከተማ ተወላጆች ብቻ ነበር የሚኖሩት ከተማ ላይ። በአሁን ሰዓት ለው ምንድነው ከተለያየ ቦታ የመጡ ብዙ ብሔር ብሔረሰቦች የሚኖሩባት ከተማ ነች። የህዝብ ቁጥሯ በጣም እየጨመረ ያለችበት ከተማ ነች። ይሄ ደግሞ የሚያስደስት ነው፣ ድሮ ያልነበረ ማለት ነው። አሁን
ለስራ ፍለጋ እዚህ የሚመጡ በፊት እኛው ብቻ ነበርን እዚሁ ተሻሽተንም ተፋጅተንም የምንኖረው፣ የምንሰራውም እዚሁ ሶዶ ብቻ ነበረ። ምንም ክልስ ነገር አልነበረም። አሁን ግን ከእያንዳንዱ ቦታ ላይ የማንሰማው ደስ ይላል። በጣም እኔ ተመችቶኛል። የማንሰማው ቋንቋ የለም። ሀዲኛ ቋንቋ እንሰማለን፣ ኦሮምኛ እንሰማለን፣ አማርኛ በደንብ እንሰማለን፣ ከምባቲኛ፣ አላቢኛ ሁሉ በቃ ድብልቅልቅ ያለ ሆኗል። ደስ ይላል። ስራውም ቀጥሏል።
ቡኢ ላይ በአጠቃላይ ብሔር ብሔረሰቦች ነው የሚኖሩበት ሀገር ነው። ልዩነት የለንም። ያም ደግሞ የመጣው በዚህ ከተማ ላይ የተከፈቱ ፋብሪካዎች ብዙ ሰራተኞችን ፈልሰው ወደኛ መጥተው እንዲገለገሉ አድርጓል።
ከተማዋ በ1972 በዩኔስኮ በዓለም ቅርስነት ከተመዘገበው ከጥያ ትክል ድንጋይ ብሎም በ12ኛው መቶ ክፍለ ዘመን እንደተመሰረተ ከሚነገርለት ከታላቁ አቡነ ገብረ መንፈስ ቅዱስ ገዳም በቅርብ ርቀት መገኘቷ እንዲሁም ለሆሳና፣ ለወላይታ፣ ለአርባ ምንጭ ለመሳሰሉ ከተሞች በጉዞ ወቅት የሚመርጧት ከተማ በመሆኗ ባለሀብቶች በሆቴል ቱሪዝም መስክ በከተማዋ ውስጥ እምቅ አቅም እንዳለ ይመሰክራል።
ከተማው ከተማ አስተዳደር ከሆነበት ጀምሮ ደግሞ እጅግ በጣም ብዙ ለውጦች እንዳሉ እንግዲህ እኛም አገልግሎታችን እጅግ በጣም እያሻሻልን በብዙ ዘርፍ እያገለገልን እንገኛለን። እንግዲህ ከቤታችን ከመንገደኞች አብዛኛው ጊዜ ከአርባ ምንጭ፣ ሆሳዕና፣ ወላይታ የሚመጡ customer ኦች እያስተናገድን እጅግ በጣም ጥሩ ሁኔታ ጥሩ service እየሰጠን እንገናኛለን።
ቡኢ ከተማ በብዙ ሁኔታ ብዙ ትሩፋት ያላት ከተማ ነች። የውሃ አገልግሎት፣ የመብራት አገልግሎት፣ የተለያዩ የሰላም አማራጭ ትውፊት ባለጸጋ ከተማ የሆነች ከተማ ነች። በዚህም ምክንያት ሰላሟን ምክንያት በማድረግ የተለያዩ የኢንቨስትመንት ዘርፎች በከተማችን ላይ ተሰማርተው ይገኛሉ። እኔም በሆቴል ቱሪዝም ዘርፍ የአባይ ግራንድ ሪዞርት በመገንባት ላይ ይገኛለሁ። ይኸው እንደምታየው 90% ደርሷል። ይህን የአገልግሎት ዘርፍ የምንሰጠው ደግሞ የቡኢ ከተማ አስተዳደር በአመቻቸልን የመሬት አማራጭ ነው።
በዓለም ባንክ የገንዘብ ድጋፍ ከ115 ሚሊዮን ብር በላይ ወጪ እየተገነባ የሚገኘው ንጹህ የመጠጥ ውሃ ፕሮጀክት በሁለት ጉድጓድ 51 ሊትር per ሰከንድ የሚያመነጭ ሲሆን፣ ይህም ለከተማዋ ከ40 ዓመት በላይ ማገልገል የሚችልና ለከተማው ማህበረሰብ እንዲሁም ለተለያዩ ኢንዱስትሪዎች የውሃ አቅርቦት ችግርን ይቀርፋል ተብሎ የታመነበት ነው።
የቡኢ የንጹህ መጠጥ ውሃ ፕሮጀክት እንግዲህ ከከተማ አስተዳደራችን ምስረታ ጀምሮ ውል የተገባበት ፕሮጀክት ነው። በአሁን ደረጃ እስከ 8 ዓመት አካባቢ የፈጀ እጅግ የተጓተተ ፕሮጀክት እንደሆነ ይታወቃል። በተቻለ መጠን ወደ መሬት ለማውረድ በየጊዜው የከተማውን ሲመሩ የነበሩ አመራሮች ሰፊ ጥረት ሲያደርጉ እንደነበረ የሚታወቅ ነውና ክልሉ ለሁለት split ካደረገ በኋላ ደግሞ ፕሮጀክቱን በባለቤትነት ከመምራት ጋር ተያይዞ በጊዜያዊነት የገጠሙ ችግሮች ነበሩ። በዛን ወቅት ያው ከተማው በራሱ ደረጃ አስችሎ ፕሮጀክቱ ወደ መሬት እንዲወርድ ከአዲሱ ክልል ጋር ትኩረት እንዲያገኝ ሰፊ ርቀት ለመሄድ ተሞክሯል። የማዕከላዊ ኢትዮጵያ ክልል መንግስት እንዲሁም የማዕከላዊ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ የቡኢ ንጹህ መጠጥ ውሃ ፕሮጀክት ፈጥኖ ወደ አገልግሎት እንዲደርስ ክልሉ ከተቋቋመበት ጊዜ ጀምሮ ሰፊ ርቀት ሄደው ያልተቆጠበ ጥረታቸው አድርገዋል። ይህ ፕሮጀክት ምንም እንኳ የክልሉ ቢሮ የገባው ውል ቢሆንም ሀብቱና ንብረቱ የከተማው ሕዝብ ከመሆኑ ጋር ተያይዞ በተለይም በዚህ በያዝነው በጀት ዓመት ሰፊ ርብርብ የተደረገበት ዓመት ነው። ይህንን ፕሮጀክት ሌት ተቀን ክትትል በማድረግ መልክ እና መስመር እንዲይዝ ሰፊ ርቀት ማስኬድ ተሞክሯል። የመጀመሪያው ለፕሮጀክቱ የሚያስፈልጉ የሲቪል እና የዝርጋታ ማቴሪያሎች ሞጆ ደረቅ ወደብ ላይ ለረጅም ጊዜ ለወራት በሚቆጠር ደረጃ በነበሩበት ወቅት ያለውን ቢሮክራሲ ገብቶ በመፈተሽና ለሚያስፈልጉ የየብስና የወደብ ኪራይ ወጪዎች በመሸፈን ፈጥኖ ወደ ከተማችን እንዲገባ በማድረግ እነዚህን የገቡ ማቴሪያሎች ደግሞ ተፈትሸው ቀጥታ ወደ ገጠማ ስራ እንዲገባ ሰፊ ርቀት ተሰርቶ ባጠረ ጊዜ እነዚህን ገጠማ ስራዎች ለመስራት ተሞክሯል ማለት ነው።
ሁላችሁም እንኳን ለዚህ ለተባረከ ለተቀደሰና ስራዎቻችንን አጠናቀን ለምንመርቅበት እንዲሁም አዳዲስ ስራዎችን ለምንተክልበት ዕለት በሰላም አደረሰን አደረሳችሁ ማለት እወዳለሁ። እንደምታውቁት ባለፉት 7 ዓመት መንግስታችንና ፓርቲያችን ብዙ ስራዎችን ይጀምራል፣ ብዙ ስራዎችን ያጠናቅቃል፣ ለህብረተሰቡ ለአገልግሎት እንዲውል ያደርጋል። ይሄ እጅግ በጣም ቆራጥ አመራር በየደረጃው ስላለ የፓርቲያችን ፕሬዝዳንት ክቡር ዶክተር አብይ የሚሰጡት አመራር በየደረጃው ጠንካራ ስለሆነ የህዝብ ተጠቃሚነት ካላረጋገጥን የፓርቲያችን መቀጠል አስፈላጊነት ስለሌለው ሌትም ቀንም ድሮ ከነበርንበት በተሻለ ሁኔታ ህዝባችንን ለማገልገል ዝግጅት አድርገን ፕሮጀክቶችን እንጀምራለን፣ እንጨርሳለን።
ውሃው በሁሉም ሳይቶች ላይ ተደራሽ እንዲሆን ስራ እየሰራን ያለ ነው። እስከ መጨረሻው ድረስ ከጎናችን ስለሆናችሁ እጅግ አድርገን እናመሰግናለን።
ስራዎች ከተሰሩ በኋላ መንከባከብ እንደ ልጅ በደንብ መያዝ ያስፈልጋል። በተለይ ውሃ የሁሉ ነገራችን ማጠንጠኛ ነው። ቅድም ዶክተር እንደተናገሩት ውሃ ስንመጣም በጣም እንጠቀምበታለን፣ ስንሄድም እንጠቀምበታለን። እኔ ደግሞ በተጨማሪ ሁላችንም ሰው ሆነን እንድናስብ በእሳቸው መልእክት ላይ አንድ ተጨማሪ መልእክት አስተላልፋለሁ። ስንመጣ ሰው ነው ያጠበን፣ ስንመለስም ሰው ነው የሚያጥበን፣ አይደለም? ስለዚህ እንደ ሰው በደንብ እየተጋገዝን እዚህ መሬት ላይ ስንኖር እየተባበርን አንተ ትብስ እኔ ትብስ ብለን መንግስት የዘረጋልንን ፕሮጀክቶች በአግባቡ እየተጠቀምን መሄድ ያስፈልጋል። ዋናው የምንፈልገው ከእናንተ የእናንተን ትብብር፣ እገዛ፣ ምክርና ሁልጊዜ እንደተለመደው ከኛ ጋር ሆናችሁ እንድትሰሩ ነው። ላረጋችሁት ነገር በሙሉ፣ ለፈጸማችሁት ነገር በሙሉ ፈጣሪ ብድራቱን ይክፈላችሁ።
ቡኢ ከተማ አስተዳደር ስራ አጥ ወጣቶችንና ስራ አጥ ነዋሪዎችን ወደ ስራ ለማስገባት ሼድ በማዘጋጀት፣ የብድር አገልግሎት በማመቻቸት ዘርፈ ብዙ ስራዎችን በመስራት ላይ ይገኛል።
ወጣቱ ስራ ፈጥሮ የሚሰራበት ምቹ የሆኑ ሼዶችን መገንባት፣ ቦታዎችን የማዘጋጀት ስራ በእቅድ ተይዞ እየተሰራ ይገኛል። በራሱ ጥረት ደግሞ የሚሰሩ አካላቶችን እናቶች ጀምሮ በጉሊት ላይ ያሉትን እነሱም ላይ በተለየ መንገድ ስራ መስራት ያስፈልጋል። ከዚህ አንጻር አሁን እንደ መዘጋጃ ቤት እንደ ከተማ አስተዳደር የያዝነው መንደሮችን የመከለል ነው። ዘንድሮ ዓመት 2.7 ሄክታር መሬት መንደር ለይተን ለኢንተርፕራይዝና ለግብርና ጽሕፈት ቤት አስረክበናል። እዚህ ቦታ ላይ በግብርናውም በተለያየ ዘርፍም ላይ የሚሰማሩትን ኢንተርፕራይዝ፣ መዘጋጃ ቤት እና ግብርና በጋራ ሆነን ስራዎችን እየሰራን እንገኛለን። ወጣቱ ወደዚህ አካባቢዎች እየሄደ ስራ እየፈጠረ ኑሮን መቀየር መቻል አለበት። መንግስት ለዚህ ምቹ ሁኔታ ይፈጥራል። ብድር ከማመቻቸት ጀምሮ፣ ቦታም ከመስጠት ጀምሮ፣ ሼድ ከመገንባት ጀምሮ። ሌላው በስፋት ያቀድነው ድፍን ሶዶ ወረዳ ላይ ያለው አርሶ አደር ምርቱን ወደ ሌላ አካባቢ ነው ወስዶ የሚሸጠው። ስለዚህ ይህንን አርሶ አደር አወያይቶ፣ ስልጠና ሰጥቶ፣ ቦታ አዘጋጅቶ፣ ራሱ መጋዘን ገንብቶ ምርቱን የሚያከማችበት፣ ያከማቸውን ምርት ደግሞ በወቅቱ ለማህበረሰቡ፣ ለተቋማት፣ ለፋብሪካዎች የሚያከፋፍልበትን ሁኔታ ምቹ ሁኔታ ፈጥረናል። በዘንድሮ ዓመት ከ180 በላይ ዙሪያ ላይ ያለ ከሁሉም ሶዶ ማህበረሰብ ላይ የተውጣጣ አርሶ አደሮችን መዝግበናል። በቅርብ ቀን ስልጠና ሰጥተን ቢያንስ የመጋዘን ቦታዎችን ከልለን አርሶ አደሩ መጋዘን እየገነባ ምርቱን የሚያጠራቅምበት፣ ይሄ መንግስትንም ማህበረሰብንም ያግዛል። ድንገተኛ አደጋዎች ቢፈጠሩ ሩቅ ሳይኬድ አካባቢ ላይ የተመረተ ምርት በቀላሉ ማህበረሰቡ እንዲያገኝ የሚያደርግ ምቹ ሁኔታ ነው። ቡኢ ከተማ holistic በሆነ በሁሉም ዘርፎች ላይ ዝም ብሎ የሚነካካ ሳይሆን የሚታይ፣ የሚጨበጥ፣ የሚዳሰስ ስራዎች እየተሰሩ መሄድ መቻል አለባቸው። ገበያዎች በፕላን እንዲመሩ ስራዎች እየሰራን ነው። ከአሁን በፊት የከብት ገበያ አልነበረንም። አሁን ላይ የከብት ገበያ መስርተን በፕላን ቦታ ከልለን የከብት ገበያ በማህበረሰቡ ድጋፍ እና በመንግስት የጋራ ጥረት ገበያ መመስረት የቻልንበት ነው።
የቡኢ ከተማ አስተዳደር እድገትን በማሰብ በቡኢ ከተማ የቁም እንስሳት ገበያ እንዲመሰረት ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጀምሮ ይፋዊ በሆነ መልኩ የቁም እንስሳት ገበያ የሚጀመር መሆኑን እየገለጽን ግብይት መፈጸም እንድትጀምሩ ጥሪያችንን እናስተላልፋለን።
ለዘመናት የአባቶቻችን እቅድ የነበረው የቡኢ ከተማ የቁም እንስሳ የንግድ ማዕከል ነሐሴ 7 2016 ዓ.ም ተመስርቷል።
ገበያው ለሶዶ ማህበረሰብ ብቻ ሳይሆን በዞናችን ላለው ማህበረሰብም ትልቅ ፋይዳ ያለው ገበያ ነው። ቡኢ እና ቡኢ ዙሪያ ያለው ማህበረሰብ ጋር ብቻ አይደለም መነቃቃት የሚፈጥረው፣ እንደ ዞንም ትልቅ መነቃቃት የሚፈጥር ገበያ ነው ማለት ነው።
የዚህ ከብት ገበያ ድምቀት የሆናችሁ የከተማችን ነጋዴዎች እንዲሁም ከተለያየ አቅጣጫ የተገኛችሁ ባለድርሻ አካላት በዚህ ይፋዊ የምረቃ ፕሮግራም ላይ የከተማ አስተዳደሩን ጥሪ ተቀብላችሁ ስለመጣችሁልን እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
ባለፉት ረጅም ዓመታት በከተማው ውስጥ የቁም እንስሳ ገበያ ለማቋቋም በርካታ ጥረቶች ሲደረጉ ቆይተዋል። ነገር ግን የሚፈለገው ለውጥ ማምጣት አልቻሉም። ይህን ተከትሎ በዚህ ዓመት ስራውን በተለየ መንገድ በንቅናቄ ለመምራት ጥረት ተደርጓል። ባለፈው
ነሐሴ 7 2016 ዓመተ ምህረት ብዙ ስራዎች ከተሰሩ፣ የንቅናቄ ስራዎች፣ የቅስቀሳ ስራዎች፣ የግንዛቤ ማስጨበጫ ስራዎች ከተሰሩ በኋላ የማብሰሪያውን ፕሮግራም ተደርጎ ነበረ። በዚህም የተሻሉ እንቅስቃሴዎች ማድረግ ተችሏል።
ከተማችንን እንዴት ሊያሳድግ እንደሚችል፣ ገበያችንን እንዴት ከፍ ሊያደርግ እንደሚችል ይሄ ለማንም የተደበቀ ነገር አይደለም እና ሁሉም ዛሬ በነበረው ሁኔታ ተመልክታችኋል። እያንዳንዱ ሰው ድርሻውን ይዞ ነው የወጣው። ሽማግሌውም የሽምግልና ድርሻውን፣ ነጋዴውም የንግድ ድርሻውን፣ ሸማችም የሸማችነት ድርሻውን፣ አመራሩም የአመራርነት ድርሻውን ይዞ ነው የወጣውና ገበያው ከኢኮኖሚ አመንጭነቱ ከኢኮኖሚ ድርሻው ባሻገር ማህበራዊም ፖለቲካዊ ድርሻውም እጅግ ላቅ ያለ ነው የሚሆነው። እዚህ ገበያ ላይ አገልግሎቱን የሚያገኙት ከሶዶ ወረዳ ብቻ አይደለም የሚመጡት፣ ከሰዴን ሶዶ፣ ከሶዶ ዳጪ፣ ከቀርሳ ማሊማ አቅራቢያ ካሉ ኦሮሚያ ዞኖችና ጎረቤት የሆኑ ጉራጌ ህዝቦች አሉ። መስቀን አካባቢ ያሉ ወንድሞቻችን እዚህ መጥተው ነው አገልግሎት የሚያገኙትና ይሄ ነገር ለህብረ ብሔራዊ ማንነታችንም የሚሰጠው ፋይዳ የሚሰጠው ድርሻ እጅግ ላቅ ያለ ነው።
አዲሱ ዞናችን የምስራቅ ጉራጌ ዞን ከታች እስከ ላይ ድረስ የንግድ እንቅስቃሴዎቻችን መጠናከር መቻል አለባቸው። እንግዲህ ቀጠናው በኢኮኖሚ እጅግ አቅም ያለው በተለይም በግብርና ዘርፍ ላይ በርካታ እድል ያለው አካባቢ ነው። አምራች የሆነ አካባቢ ነው። በእንስሳት ዘርፉም እንደዚሁ የማይተናነስ አቅም ያለው በርካታ ከውጭ እዚህ አካባቢ ላይ መጥተው የሚሸምቱበት ሁኔታ ነው ያለው። የቡታጀራን ገበያ ብንወስድ፣ የኬላ ገበያ እንዲሁም የሱተን ገበያዎቻችን ብንወስድ አንጋፋ የምንላቸው ገበያዎች ናቸው። ከነዚህ ገበያዎች በተጨማሪ ሌሎቹንም ቀናቶች ታሳቢ ባደረገ መንገድ በሁሉም ቀበሌዎቻችን ህዝባችን ወደ ሌላ አካባቢ ሄዶ እንግልት ውስጥ ሳይገባ የሚፈልገውን ግብይት እዚሁ አካባቢ ላይ ማድረግ መቻል አለበት ከሚል መነሻ ቡኢ የራሷን የቻለ የቁም እንስሳ ገበያ እንዲኖራት ያስፈልጋል የሚል መግባቢያ ላይ በመድረስ ነሐሴ 7 ይፋዊ የማስጀመሪያ ፕሮግራም እዚሁ በተገኘንበት ለማስጀመር ችለናል።
እዚህ ገበያ የዓለም ገበያ ይሁን፣ የዓለም ገበያ ይሁን፣ ሰፊ ገበያ ይሁን፣ ኩል ልንቃ ያገኝቦ ገበያ ይሁን የስማማነ ኢትዮጵያኛ ዳርዳሮ እሳት ግፍተው ገነት የቀናልነ ኢትዮጵያኛ ዳርዳሮ እሳት ግፍተው ገነት የቀናልነ በዚህ ሁሉም ያለ ለዚህ ገበያ ባለም የመጣ በኬሬ ግባ በኬሬ ግባ።
አለፍኪ ተሶዶ ይለወሽ አለወሽ ባህልኛ ብልቃት ሞሊ ብሩመው ይደንቅ ሴራኛ ታነኛ ዛኘሊ መጣሂ በዛካቻ ማሌ አርዴ ተቂበሌው ባሶዶ ባለም ቆይ ዘማሌ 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 እየገሰብ ዘማሌ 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 ገየትም የሻሌ ዘማሌ
በስተመጨረሻ ያው ይህ ሁሉ ስራ እንዲሳካ ያላሰለሰ ጥረት ሲያደርጉ የነበሩ በተለይም ህዝብ አደራ ጥሎባቸው እንዲሁም የመንግስት አካላትም ኃላፊነትና እውቅና ሰጥቷቸው ሲንቀሳቀሱ የነበሩ የከብት እንስሳ ኮሚቴዎች የግል ስራቸውን በመተው እና በማብቃቃት ለዚህ ስራ መሳካት ጉልህ አስተዋጽኦ ስላደረጉ መላው ተሳታፊ በሙሉ ትልቅ አክብሮት እንዲሰጥልን እውቅና እንዲሰጥልን እንጠይቃለን።
ዘማሌ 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 ነሻከ ዘማሌ ተሻሌ ዘማሌ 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 ዝትሆ ዘማሌ ዘማሌ።
ከተማ ላይ አሁን ትልልቅ ችግር የሚሆነው የመልካም አስተዳደር ችግር የሚሆነው በበጋም በክረምትም ማህበረሰቡ በነፃ ወጥቶ የሚገባበት ማፋሰሻ ዲቾች ያስፈልጋል። የቆሻሻ አያያዝ ስርዓታችንን ማስተካከል ያስፈልጋል። የውስጥ ለውስጥ መንገዶቻችንን ደረጃቸውን ማሻሻል ስራ ያስፈልጋል። እነዚህ ስራዎች ከሰራን፣ የኑሮ ደረጃውን ካሻሻለን ከተማችን ላይ የሚመጣው ማህበረሰብ ደስ ብሎት ሰላሙ ተጠብቆለት ደስ በሚል ሁኔታ ከተማው ላይ ጽዱ ሆና ተስማሚ እንድትሆን የምትመረጥ ከተማ ለማድረግ በእቅድ እየሰራ እንገኛለን ማለት ነው።
መንግስታችን እንደ ፓርቲም የጀመርናቸው አንዳንድ initiative ኦች አሉ። ከነዚህ መካከል አንዱ ከተሞችን በኮሪደር ልማት በአዲስ እሳቤ በከፍተኛ ደረጃ ከተሞችን በኮሪደር ልማት የማልማት ስራ የተጀመረበት ሁኔታ በሁሉም አካባቢ፣ ይሄም ምርታዊ ለውጥ በከተሞቹ ላይ ያመጣው የገጽታም ሆነ ከተሞቹን ውብ ማራኪ የማድረጉ ስራ ውጤታማ ሆኖ ነው የተገኘውና ለዚህ የኛ ከተማም እድሉ ያላት በዚህ ዓመትም ስራው ለመጀመር እንቅስቃሴዎች አድርገን ግን በአንዳንድ ጉዳዮች አለመሟላት ምክንያት የታለፈ ካልሆነ በስተቀር በዚህ ዓመት ስራውን ጭምር ለመጀመር እቅዶቹ ነበሩን። በሚቀጥሉ ዓመታት ግን ከ2018 ጀምሮ ግን የዚህ initiative አካል አድርገን ጭምር ልንሰራ እንደምንችል መያዝ አለበት። በዛ መልኩም እያሰብን ያለንበት ሁኔታ ነው ያለውና ከዚያ ይህን ለማድረግ እና ይህን ስራ ለመስራት ሁላችንም ርብርብ ይጠይቃል። መንግስት እንደ መንግስት በበጀት ደረጃ የሚደግፋቸው ነገሮች እንደተጠበቁ ሆነው ማህበረሰባችን ለዚህ ከጎን ውሎ እንደ ሁልጊዜው ሊደግፍ ይገባል። ለዚህ መዘጋጀት አለብን ማለት ነው።
ከተማዋ ከባህር ጠለል በላይ 2045 ሜትር ከፍታ ላይ የምትገኝና ወይና ደጋማ የአየር ጸባይ ያላት ሲሆን ነዋሪዎቿና እንግዶቿ ምስክሮች ናቸው። ከተማዋ ከተማ አስተዳደርነት ካገኘችበት ጀምሮ ፈጣን እድገት እያሳየች ትገኛለች።
በመደበኛ የሚሰበሰቡ ገቢዎች የከተማው መንግስት ለከተማው እድገት ቀጣይነት ሊያረጋግጡ በሚችሉ ዘርፎች ላይ ካፒታል በመጣል ስራዎች እየተሰሩ ነው የመጡት።
በከተማ ደረጃ የሚታቀዱ የልማትና የመልካም አስተዳደር ስራዎች በውስጥ ገቢ የሚጠየቁ ጥያቄዎችን በራሳችን ገቢ ለመመለስ ጥረት እየተደረገ ነው ያለው። ይህም ሆኖ ከ2011 ጀምሮ ከተማው ከተመሰረተበት ጊዜ ጀምሮ የመደበኛና የመዘጋጃ ቤት ገቢ ለመሰብሰብ ጥረት እየተደረገ መጥቷል። የተሰሩ ስራዎችም በየአመቱ የምንሰራቸው ሰብስበን የምንሰራቸው የመሰረተ ልማት ስራዎች በራሳቸው ተጨማሪ የመሰረተ ልማትና በተጠቃሚው ዘንድ ሀብት የማፍራት እንደዚህ የመሳሰሉ ጉዳዮችን ይዞ የመጣ ነው። በዚህ ዓመት የሰራ ነው ለሚቀጥለው ዓመት ተጨማሪ ገቢ እድገት ይዞ እንደሚመጣ፣ በ2013 የሰራ ነው ለ2014፣ በ2014 የተሰራው ደግሞ ለ2015 ተጨማሪ አዳዲስ ነገሮችን እየፈጠርን የግብር ከፋዩን ቁጥር የዛን ያህል ከፍ እያለ የመጣበት ሁኔታዎች እንዳሉ ማየት ችለናልና የግብር ከፋዩን ቁጥር ከነበረበት 400 ወደ 1300 ከፍ ያለበት ደረጃ ላይ አሁን 2017 ላይ ያለው ቁጥር ያሳያል ማለት ነው። ይህ ከሆነ በ2011 ዓ.ም ስንሰበስብ የነበረው ገቢ ማየት ይቻላል። እንግዲህ በ2011 ዓ.ም ጠቅላላ እንሰበስባለን ብለን ካቀድነው 15 ሚሊዮን 600 ሺህ ብር አካባቢ ነው። ከዚህ ውስጥ የተሰበሰበው 15 ሚሊዮን 183 ሺህ 834 አካባቢ የእቅዱ 97% ተፈጽሟል በወቅቱ 2011 ላይ። ከዛ ውጪ የ2012 ላይ ስንመለከት 2012 ላይ በተመሳሳይ መልኩ ካቀድነው እቅድ አንጻር 94% አካባቢው ተፈጻሚ ተደርጓል። 2013ም እንደዚሁ 117% አካባቢ ከታቀደው እቅድ አንጻር በመደበኛም በመዘጋጃ ቤትም 117% ተፈጻሚ ማድረግ ችለናል። በ2014 ዓመተ ምህረት እንደዚሁ ወደ 99%ቱ ከታቀደው እቅድ አንጻር 99% መሰብሰብ ተችሏል። 2015ም እንደዚሁ ከታቀደው እቅድ አንጻር ስናይ 103%ቱ መሰብሰብ ተችሏል ማለት ነው። በ2016ም እንደዚሁ 110%። እንግዲህ ይሄ ቁጥር የምናየው በየአመቱ እያደገ በመደበኛ በመዘጋጃ ቤት የምንሰበስበው ገቢ እያደገ እያደገ መምጣቱን ነው የሚያመለክተው። በ2016 110% ደርሷል። አሁን በ2017 ዓ.ም 2016 ዓ.ም ካቀድነው በ3 እጥፍ ጨምሮ ነው የገቢ እቅዳችን ታቀደው። ለምሳሌ በ2016 ዓ.ም ያቀድነው የመደበኛ ገቢያችን ወደ 61 ሚሊዮን ነበረ። አሁን ባለው ሁኔታ ላይ 115 ሚሊዮን ብር ደርሷል የመደበኛ ገቢ እቅዳችን። የመዘጋጃ ቤቱ ከነበረበት 23 ሚሊዮን ወደ 92 ሚሊዮን ብር ከፍ ብሏል ማለት ነው። ይሄ በየአመቱ የሰራናቸው የመሰረተ ልማት ስራዎች በማህበረሰቡ ዘንድ በከተማው ነጋዴ የሚሆን ሌሎች ማህበረሰብ ክፍሎች ዘንድ የፈጠረው መነቃቃት ተጨማሪ የገቢ እድገት ይዞ እንደሚመጣ ያሳየና ለከተማችን ጥሩ እድልም ጭምር እንደሆነ በተለይም ደግሞ አሁን እየሰራናቸው ያሉ መሰረተ ልማት ስራዎች ተጨማሪ የገቢ እድገት፣ ተጨማሪ ሀብት እንዲመነጭ በከተማው የመነጨውን ሀብት ደግሞ በአግባቡ የመሰብሰብ ኃላፊነት የተሰጠው ተቋም ሲሰራ የመጣ ነው።
ከሚሰበሰበው ገቢ መልሰን ደግሞ ከተማው ላይ የሚታዩ ልማቶች ከማረጋገጥ ጋርም ተያይዞ የከተማ አስተዳደሩ ልዩ ትኩረት በመስጠት እየሰራ ነው ያለው። እዚህ ውስጥ አንዱ የቡኢ ጤና ጣቢያ ግንባታ ነው። እንግዲህ ከተማዋ የራሷን የቻለ ጤና ጣቢያ አልነበራትም። ስለሆነም ህዝቡ የጤና አገልግሎት እያገኘ የነበረው የቡኢ የመጀመሪያ ደረጃ ሆስፒታል ላይ ነው የነበረው። ስለሆነም እዚህ ሆስፒታል ላይ እየገጠመ ካለው የአገልግሎት መጨናነቅ ጋርም ተያይዞ እንዲሁም ከተማዋ የራሱ የቻለ ጤና ጣቢያ የመኖር ጉዳይ ስታንዳርድ ከመሆኑ ጋር ተያይዞ ጤና ጣቢያ በራሳችን አቅም መጀመር መቻል አለብን በሚል በያዝነው በጀት ዓመት ላይ አስመርቀን ለአገልግሎት ዝግጁ ለማድረግ ጥረት እያደረግን ያለ ነው ማለት ነው። እንግዲህ ይሄ ጤና ጣቢያ ከከተማው ማህበረሰብ፣ ከከተማው ነጋዴ፣ ከእናቶቻችን መቀነት ከሚሰበሰብ ገቢ መልሰን ለእናቶቻችን አገልግሎት እንዲሰጥ ታሳቢ ተደርጎ እየተሰራ የሚገኝ የበጀት ዓመቱ ትልቁ ካፒታል ስራችን ነው።
ግብር ከፋዩ ተጠቃሚው ማህበረሰብ ከመንግስት ግብርና ታክስ ጋር የሚያያዙ ጉድለቶችን በተለይ ወጣቶችና ሴቶች በዚህ ሂደት ውስጥ እያገዙ መሄድ መቻል አለባቸው።
እንደሚታወቀው ይሄ ፕሮጀክት የትምህርት ሚኒስቴር ሙሉ ወጪ ተሸፍኖ የሚሰራ ፕሮጀክት ነው። ሆኖም ግን ከመሬት ዝግጅት አጠቃላይ የመሰረተ ልማት አቅርቦት ስራዎች ጋር ተያይዞ ሙሉ ለሙሉ የከተማ አስተዳደሩ ድርሻ ከመሆኑ ጋር ተያይዞ በእስካሁኑ ብቻ ለዚህ አዳሪ ትምህርት ቤት ከ10 ሄክታር በላይ መሬት ማዘጋጀት ተችሏል። እንዲሁም ለፕሮጀክቱ እውን መሆን የሚያስፈልጉ የመብራት እና የውሃ መሰረተ ልማቶችም ጭምር በከተማው ወጪ ተደርገው ለዚሁ ልማት እንዲውል ምቹ ሁኔታ ለመፍጠር ተችሏል። እንግዲህ ይሄ ትምህርት ቤት በቀጣይ 2018 ዓመተ ምህረት ወደ አገልግሎት ለማስገባት ርብርብ እያደረገና በፈጣን የግንባታ ሂደት ላይ የሚገኝ ትምህርት ቤት ነው ማለት ነው። ሁሉ ስናደርግ የመላው ማህበረሰብ የወጣቱ ድጋፍና እገዛ ደግሞ ያልተለየንን ማለት ነው። በተለይም ህዝቡ ቅድም እንደገለጽኩት በአጠቃላይ በህብረተሰብ ተሳትፎ ስራዎች ሰፋ ባለ መንገድ ሀብቱን እየለገሰ በጉልበትም ተሳትፎ እያደረገ እያገዘን መጥቷል። ወጣቱም ደግሞ እንደዚሁ በተለያዩ የልማት እና የመልካም አስተዳደር ስራዎች ከጎናችን ሆኖ እያገዘን ያለው፣ በተለይም ከተማውን በበጎ ፈቃድ ስራዎች በተለያየ ስራዎች ላይ እያገዝን ቤት ለሌላቸው ቤት ሰርቶ በማስረከብ፣ በጽዳት እና ከተማውንም በማስዋብ ስራዎች እንዲሁም ደግሞ በልዩ ልዩ የመሰረተ ልማት ዝርጋታ ስራዎችም ጭምር ከከተማ አስተዳደሩ ጎን በመሆን እየደገፉን እያገዙን በጋራ ያመጣነው ውጤት ነው ማለት ነው። የመላው ህዝብ የመላው ወጣቶቻችን ድምር ውጤት እንደሆነ ነው የሚያሳየውና በቀጣይም ይህንኑ ልምዳችን የበለጠ አጎልብተን ወደ ተሻለች ደረጃ እንድትመጣ ስራ እየሰራን ያለ ነው ማለት ነው። በተለይም አሁን ከተማዋ ያለችበት የፈርጅ ሽግግር ማድረግ እንድትችል አቅደን እየሰራን ያለ ነው። ስለዚህ ከተማዋ ፈርጇንም ሽግግር እንድታደርግ ታሳቢ ተደርጎ ነው በእያንዳንዱ ዘርፍ ላይ የሚሰሩ ስራዎች እየተከናወኑ ያሉትና ይህንኑ እንዲሳካ ደግሞ የተለመደውን ትብብር ከሁሉም የከተማው ማህበረሰብ እንዲደረግልን በታላቅ አክብሮት እንጠይቃለን።
በከተማዋ ውስጥ የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ ብሎም ለከተማዋ እድገት ነዋሪዎቿ የሚያደርጉትን አስተዋጽኦ አጠናክሮ በመቀጠል ወጣቱ ከመንግስት ጋር ተቀራርቦ በመስራት ውብ፣ ጽዱ፣ ማራኪ ከተማን ለመገንባት በሚደረገው ጥረት ተሳታፊ እንዲሆኑ እየገለጽን፣ ባለሀብቶች ወደ ከተማዋ በመምጣት ኢንቨስት እንድታደርጉ እየጋበዝን፣ በተለያዩ ዘርፎች ማለትም በማኒፋክቸሪንግ፣ በአገልግሎትና በሆቴል ቱሪዝም ዘርፍ መሰማራት የልማቱ ተቋዳሽ እንድትሆኑ የቡኢ ከተማ አስተዳደር መልእክቱን ያስተላልፋል።